እንደምን አድራችኋል። ስፖርት እንደ እንግሊዝኛ መማሪያ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ማንቸስተር ዩናይትድ እና ሊቨርፑል ባደረጉት ጨዋታ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች ጨዋታውን በእንግሊዝኛ ቋንቋ እንዴት አድርገው እንደዘገቡት ለመመልከት እንሞክራለን። Let's start፣ እንጀምር። Screen ኣችን ላይ ካለው አረፍተ ነገር ነው የምንጀምረው። ጨዋታው ከተጀመረ በኋላ "It opens up superbly for Mount and it's a really good save by Caoimhin Kelleher" ከሚለው እንጀምራለን ማለት ነው። ስለዚህ በቅድሚያ "opens up superbly" ከሚለው ነው የምንጀምረው። እርሳሴ ልጠቀም። So "opens up superbly" የሚለው ሀረግ የሚነግረን ምንድን ነው? እድል ኖረ ወይም ደግሞ ክፍተት ኖረ እንደማለት ነው። ሜሰን ማውንት ይኸውና የማንቸስተር ዩናይትዱ ተጫዋች እዚህ ጋር እንደምታዩት እሱ ጋር space ወይም ክፍተት አለ አይደለ? ስለዚህ እሱ ጎል ለማግባት ሙከራ አደረገ። እሱ የሞከረው ሙከራ ደግሞ it was saved or ደግሞ it was stopped by Liverpool's goalkeeper፣ በካኦሚን ኬለኸር፣ በእሱ ቆሟል ማለት ነው። እዚህ ጋር really good save ያለው ለዛ ነው። Really good save የሚባለው አንድ በረኛ ጎል ሊሆን የነበረን ኳስ በአሪፍ ሁኔታ ሲያድነው "that was a really good save" ብለን ልናወራ እንችላለን። ያም ነው የሆነው በዚህን ሰዓት ላይ Kelleher stopped Mason Mount's attempt from going into the net ማለት ነው። መረብ ውስጥ እንዳይገባ ነው ያንን ያገደው። ስለዚህ ሜሰን ማውንት የጎል ሙከራ አደረገ፣ አልተሳካለትም። ከዛ ግን ትንሽ ቆይቶ ሊቨርፑሎች ጎል ማግባት ቻሉ በፋቢዮ ካርቫሎ መሰረት። ስለዚህ "Fabio Carvalho has got goals in back to back games and Liverpool lead" በማለት ነው የተናገሩት። ስለዚህ እዚህ ጋር ሁለት ቃላት ላይ ወይም ሁለት ሀረጎች ላይ ነው የምናተኩረው። Back to back games፣ back to back games ማለት በተከታታይ እንደማለት ነው። ስለዚህ ያለምንም interruption ወይም ደግሞ መሀል ላይ ለምሳሌ በዚህኛው ጨዋታ ላይ ፋቢዮ ካርቫሎ ጎል አገባ። ከዚህ በፊት በነበረውም ጨዋታ ላይ አግብቶ እንደነበረ he has got goals፣ ጎሎች አሉት፣ in back to back games፣ በተከታታይ ጨዋታዎች፣ and Liverpool lead፣ በዛ ደግሞ ሊቨርፑሎች መሩ እንደማለት ነው። ስለዚህ ሊቨርፑሎች በአሁን ሰዓት ላይ በፋቢዮ ካርቫሎ ጎል they are leading Manchester United፣ ማንቸስተር ዩናይትዶችን 1-0 እየመሩ ነው። Thanks to Fabio Carvalho's opening goal። ማንቸስተር ዩናይትዶች 1-0 እየተመሩ ሊሆን ይችላል። ነገር ግን ያ የጎል ሙከራ ከማድረግ አላገዳቸውም። 1-0 ከተመሩ በኋላ አሁን እዚህ ጋር ሜሰን ማውንት ይታየናል አይደለ? ነፃ ነው እና እዚህ ጋር ምንድን ነው ያደረገው? It's a very clever run by Mount, another really good stop by Caoimhin Kelleher የሚለውን ነው የምንመለከተው። ስለዚህ clever run ከሚለውን ጀምር። እዚህ ጋር clever run የሚለው phrase የሚነግረን ነገር ምንድን ነው? ምርጥ በሆነ መልኩ ይሄ ተጫዋች ወይም ደግሞ ሜሰን ማውንት እንደሮጠ ነው የሚገልጽልን። ምክንያቱም ሜሰን ማውንት ጋር ኳሱ ከመድረሱ በፊት እዚህ ጋር ካሴሚሮ ነበር እና ካሴሚሮ ኳሱን እሱ አቀበለው። እሱ ያቀበለውን ኳስ ደግሞ እዚች ጋር ኳሷን ተቆጣጥሮ ይታያችኋል አይደለ? ለማግባት ሞከረ። ነገር ግን ኬለር እያለ በየት በኩል ያግባው ሜሰን ማውንት? ሜሰን ማውንት ማግባት አልቻለም። ስለዚህ ኬለር ኳሱን ስለመለሰበት another really good stop። ለምሳሌ የሆነ ነገር if you stop it አስቆማችሁት እንደማለት አይደለ? ስለዚህ በዚህን ጊዜም ኬለር ያደረገው ያንን ነው። He stopped Mason Mount from scoring the equalizer። ሜሰን ማውንት ያቻነቱን ጎል እንዳያገባ ነው ያደረገው። ግን ቢሆንም it was a very clever run by Mount። ማውንት አሪፍ አሯሯጥ ነበር የሮጠው፣ ስትራቴጂካዊ የሆነ አሯሯጥ ነበር የሮጠው። ከዚህ ጋር ኳሱን ተቀብሎ፣ ኳሱ ከዚህ ጋር ሲሻገር ተቀብሎ የጎል ሙከራ ለማድረግ ማለት ነው። ከዛ ማንቸስተር ዩናይትዶች አቻነቱን ጎል ለማግባት በሚጠሩበት ሰዓት ላይ ሊቨርፑል ጭራሽ ሁለተኛውን ጎል አገቡ። Curtis Jones scored። ስለዚህ ያገባው ማን ነው? It was Curtis Jones። ከርቲስ ጆንስ አገባ የሚል ትርጉም ሊኖረው ይችላል። ለየትኛው ቡድን? For Liverpool, because Curtis Jones plays for Liverpool። ለሊቨርፑል ሲል የሚጫወት ነው ከርቲስ ጆንስ። So clinical፣ በጣም clinical ነው። Clinical የምንላቸው ነገሮች ውጤታማን ተብሎ ሊገለጹ ይችላሉ ማለት ነው። ስለዚህ በተለይ ጫና ውስጥ እየነበረ clinical የሚባሉ ነገሮች ኃይለኛ እንደማለት ነው። ስለዚህ የማንቸስተር ዩናይትዶች የአቻነቱን ጎል ለማግባት ጫና ሲያሳድሩባቸው ነበረ። ነገር ግን ያንን ጫና ተቋቁመው clinical በሆነ መልኩ once again ጎሉ ማግባት ችሏል። On counter attack፣ counter attack መልሶ ማጥቃት እንደማለት ነው። ስለዚህ ሊቨርፑሎች በመልሶ ማጥቃት ነው ጎሉን ማግባት የቻሉት እና አሁን እዚህ ጋር ኳሷ እዚህ ጋር ትታያችኋለች አይደለ? እቺ ኳስ ወደዚህ እየሄደች ነበር። የማንቸስተር ተጫዋቾች ወደዚህ ኳሱን እየወሰዱት ነበር፣ ወደ ሊቨርፑል ግብ ክልል ማለት ነው። ከዛ ግን screen ኣችን ላይ ያለው እርሳስ ልጠቀመው። እዚህ ጋር ጥቁር ማሊያ ያደረገው የሊቨርፑል ተጫዋች ይታያችኋል አይደለ? ኳሷ እሱ እግር ስር ስትመጣ እሱ ደግሞ ኳሱን ወደዚህ ያሻገረው። ከዛ እሱ ያሻገረው ለማን ነበረ? ለሞሳላ ነበረ። ሞሳላ ደግሞ ለከርቲስ ጆንስ pass አደረገለት እና ከርቲስ ጆንስ ሁለተኛውን ጎል ማግባት ቻለ ማለት ነው። ስለዚህ ሊቨርፑሎች በመልሶ ማጥቃት ጭራሽ ሁለተኛ ጎላቸውን አግብተው አሁን they're leading ማንቸስተር ዩናይትድ 2-0፣ ማንቸስተር ዩናይትዶችን 2-0 እየመሩ ነው። ስለዚህ እንደነገርኳችሁ ኳሱን ካስቆመው በኋላ ለቡድን አጋሩን ያቀበለው እና ያ የተቀበለው ተጫዋች it was ሞሳላ። ሳላ ይኸውና። እና ምንድን ነው ሳላ ያደረገው? ሳላ the provider። የሆነ ነገር እናንተ provide አደረጋችሁ ማለት አቀረባችሁ እንደማለት ነው። በእግር ኳስ ጨዋታ ደግሞ አንድ ተጫዋች ለሌላ ተጫዋች ኳሱን provide አደረገ ከተባለ assist አደረገው፣ አገዘው እንደማለት ነው። ኳሱን እንዲያገባ እንዳቀበለው ነው የሚገልጸው። ስለዚህ ሳላ the provider፣ ሳላ ይኸው አቅራቢው set up ያደረገው ነው። ከዛ ግን ጆንስ ጋር ስንመጣ ጆንስ is the goal scorer፣ ጎል አግቢው ጆንስ ነው እንደማለት ነው። ስለዚህ ሞሳላ ይኸውና ሞሳላ ኳሷን እዚች ጋር ለከርቲስ ጆንስ አሻገረ። ከዛ ከርቲስ ጆንስ ደግሞ አገባትና ኳሷ እዚህ ጋር ትታያችኋለች አይደለ? እንደዛ ነው የገባው ኳሱ። Counter attack በዚህ መልኩ ገብቶ ሊቨርፑሎች በአሁን ሰዓት ላይ ማንቸስተር ዩናይትድን 2-0፣ 2-0 እየመሩ ነው። ከከርቲስ ጆንስ ጎል በኋላ ሊቨርፑሎች በድጋሚ የጎል ሙከራ አደረጉ። ያ የሞከሩት የጎል ሙከራ በኦናና ተመልሶ ነበረ። ከዛ ግን ኦናና እዚች ጋር እንደምታዩት ኳሷን ተፍቷታል ነገር አይደለ? ይሄኛው ተጫዋች ነበር ያገባው፣ I don't remember። ግን ኦናና ምን አደረገ? He saves it። ኦናና ኳሱን አዳነው። That was a good thing። ነገር ግን ኳሱን ሙሉ በሙሉ ስላልተቆጣጠረው መጨረሻ ላይ የተፈጠረው ነገር ምንድነው? ሲሚካስ እዚህ ጋር ነበረ። ኦናና እዚች ጋር ኳሷን ሲተፋት ያው አጠገቡ ስለነበረ ይህንን ወደ ጎል ቀየረው ማለት ነው። ኦናና save ቢያደርገውም but ነገር ግን it's in this time፣ አሁን ገብቷል እንደማለት ነው። ስለዚህ the ball is in ከተባለ ኳሱ ውስጥ ነው። ውስጥ ምን ውስጥ ነው? Net መረብ ውስጥ እንደገባ ነው የሚገልጸው። ስለዚህ ኦናና saves it፣ ኦናና አዳነው፣ but ነገር ግን it's in this time። ስለዚህ በስተመጨረሻ ጎሉ መግባቱን ነው የሚገልጸው። ኦናና ኳሱን ቢያድነውም ኳሱ ገብቷል እና ያ ደግሞ መጨረሻ ላይ ሊቨርፑሎች ጨዋታውን 3-0 አሸንፈው እንዲወጡ ረድቷቸዋል። የዛሬው ቪዲዮአችን ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁኝ። ስለዚህ የዛሬውን ቪዲዮ ከወደዳችሁት don't forget to like፣ comment፣ subscribe። ሌላም እንደምታደርጉት፣ oh, and don't forget to hit the bell icon for notifications. See you next time. የነገ ሰው ይበለን።